ይህ የምትመለከቱት ጸበል ከላዩ ላይ እሳት እንዴት እንደሚያያይዙበት እያያችሁት በጣም የሚገርም ተአምር ነው።
አሉ፣ ሁሉን አይተናል ጌታ ሆይ፣ ነገር ግን መምጫህ ምልክቱ ምንድን ነው አሉት። የመምጫ ምልክቱ ምንድን ነው ንገረን እንድንጠነቀቅ። መምጫ
እኔም ከተዋህዶ እናንተም ከተዋህዶ፣ እኔም ከተዋህዶ ቤተ ክርስቲያን እናንተም ከተዋህዶ ቤተ ክርስቲያን፣ በተዋህዶ መሞት አይግሩም።
Piece of advice to Israel. People of Israel, you will never find peace. You will never.
ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል። ነጭ ለብሶ like እና comment ይፈልጋል። ደግሞ የምንደግፈው እኛ አንዲት ቀን
ብዙዎቹ ነገሮች አደባባይ ላይ ጮኸን አደባባይ ላይ ተንፍሰንባቸው የምንረሳቸው እየሆኑ መጥተዋል። የይዞታ ማረጋገጫ እንደሚሰጡ
እንደሰማሁት መገኘት እንደማይችሉ በደብዳቤ መልሰው ገለጹልን። ግድ የለም ይህንንም ሌላ ትርጉም አልሰጠነው።
መንግስት ባወጣው የህዝብና ቤት ቆጠራ ውጤት የኢትዮጵያ ቤተክርስቲያን አልቀበለውም ብላ በጊዜው አሳውቃለች። ታስታውሳላችሁ። 74 ነጥብ።
ማርያምን ጽዮን አምባዬ፣ አማላጄ፣ እናቴ ለማለት ሰው መሆን ያስፈልጋል። እንቁራሪት
ቀደመ ደመናን ዘርግቶ እንዳለ
የአንድ አባት ምክር፣ ልጄ ኃጢአትን ደጋግመህ አብዝተህ እንኳን ብትሰራ
የቶንም ዘለም ትያለሽ፣ የቶንም ዘለም ትያለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁኝ የበትረ ሙሴ ቲዩብ ተከታታዮች። ዛሬ እንግዲህ በተለየ ስራ በተጨማሪም ደግሞ የተላኩልኝ ቪዲዮዎች አሰባስቤ ይዤላችሁ ቀርቤያለሁ። በዛሬ ፕሮግራሜ የተለያዩ ብፁዓን አባቶቻችንን፣ ባህታዊ አባቶቻችንን በተጨማሪም ደግሞ ወጣቶች በቲክቶክ ላይ ይዘውት የቀረቡትን ይዤላችሁ ቀርቤያለሁ። ወንድማችን ብርሃኑ ተክለያሬድንም የሰጠውን አስተያየት በተጨማሪ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ በማለት ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ በትህትና ጠይቃለሁ። ወደ መጀመሪያ ፕሮግራማችን ንግባ።
ትዕቢት ድንቁርና ከሰላም አራቀን፣ እባክህ ኡራኤል ከጽዋህ ላይ እርጨን፣ ማሰብ ይታረቀን። እንስሳ ሆነናል ሰው አድርጎ ይመልሰን፣ ከእግዚአብሔር በረከት በምሕረቱ ዳብሰን። ኡራኤል አማልደን፣ ኡራኤል አስታርቀን።
አባቴ ጠባቂዬ ሞገሴ ታዳጊዬ ኡራኤል ለኔ ልዩ ነህ፣ የምትረዳኝ ከአምላክ ተልከህ። አባቴ ጠባቂዬ ሞገሴ ታዳጊዬ ኡራኤል ለኔ ልዩ ነህ፣ የምትረዳኝ ከአምላክ ተልከህ።
ሁሉን አይተናል ጌታ ሆይ፣ ነገር ግን መምጫህ ምልክቱ ምንድን ነው አሉት። የመምጫ ምልክቱ ምንድን ነው ንገረን እንድንጠነቀቅ። መምጫ ሲቃረብ እንድናውቀው አሁን የጌታ መምጫ ደርሷል ብለን አንዳንድ ነገር ምልክት አሳየን ያሉት። ምን አለ ክርስቶስ? ሕዝብ በሕዝብ ላይ መምጫ ሲደርስ በልዩ ልዩ ስፍራ ላይ የጦር ወሬ ትሰማላችሁ። የምድር መናወጥ ይሆናል። ረሃብ፣ ቸነፈር ይሆናል። ብዙዎች በስሜ ይመጣሉ አለ። ነገር ግን አለ ይህ ምልክት ይሁናችሁ፣ ነገር ግን ሽሽታችሁ በክረምትና በሰንበት አይሁን አለ። ሽሽታችሁ በክረምትና በሰንበት አይሁን። ክረምት የተባለው ሐምሌ ነሐሴ አይደለም። ምንድን ነው ዝናብ የተባለው? በመናፍቃን ክህደት ዝናብ፣ የክህደት ወንጌል እየተማራችሁ ከእውነተኛው ቤታችሁ ፈርጥጣችሁ ቤት አልባ አትሁኑ፣ በረንዳ አዳሪዎች አትሁኑ። ጽኑ በዛው በቤታችሁ። የመናፍቃን ትምህርት እንደ ዝናብ ይወርዳል። በዛን ዘመን እንደ ጎርፍ በየአቅጣጫው ይፈሳል። የክህደት ዝናብ አትናወጡ፣ እናንተ ጽኑ። ሽሽታችሁ በሰንበት አይሁን አለ። ሰንበት ምንድን ነው? የዛሬ እሑዷ ቀን አይደለም። እኔ የምመጣው በሰንበት ቀን ነው። ስለዚህ ያን ቀን እናንተ እርጉማን ሂዱ እንዳልላችሁ በሰንበት ያን ጊዜ እንዳትፈረጥጡ። ወዴት? ወደ ገሃነመ እሳት ተጠንቀቁና ቁሙ። ወደ ገሃነም ከመሄድ ይልቅ ወደ መንግሥተ ሰማያት እንድትገቡ በሰንበት ሽሽት እንዳይኖርባችሁ፣ በሰንበት ቀን መርዶ እንዳትሰሙ። የምን መርዶ? እናንተ እርጉማኖች የሚለውን ድምፅ እንዳትሰሙ ከቃሌ የተባረካችሁ እንድትባሉ። ስለዚህ ምን አለ? እሱ እንደተናገረው ምን አለ? በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። እናንተ የተነገረው ትንቢት ይህ ሲፈጸም ለካስ የጌታ ትንቢት
በደንብ እያያችሁት ያው ወረቀቱን ይዞታል። ሲያስነካው ምን ያህል ጸበሉ ከሚፈልቅበት የእሳት ምልክት ያው ለኩሶታል እና ድንቅ ተአምር ነው። በጣም የሚገርም ተአምር ነውና ይህንን ለሁሉም share በማድረግ ሁላችንም ኦርቶዶክሳዊ የሆንን፣ ሁላችንም የኦርቶዶክስ እምነት ተዋህዶ ተከታይ የሆንን share በማድረግና ለጓደኞቻችን በማጋራት ግዴታችንን እንወጣ እላለሁ። የሚገርም ነው በጣም። ጸበሉ እንዴት እንደሚፈልቅ የእሳት ምልክት ሁላ አለበት ላዩ ላይ እና ድንቅ ተአምር በደቡብ ስላሴ ቤተክርስቲያን ነውና ያው እንዳያችሁት በጣም የሚገርም የሚያስደንቅ ምን ያህል በውስጧ ኦርቶዶክስ ተዋህዶ ቤተክርስቲያን በውስጧ የያዘችው ብዙ ሚስጥራት እንዳሉና ያልተነኩ ተአምራት እንዳሉና ያልታዩ ነገሮች እንዳሉ ነው። በመቀጠል የምናየው በብፁዕ አባታችን የሚሰጠን ትምህርት ነው እና ይህ ትምህርት በጣም የቆየ ነው፣ ቪዲዮ ማለት ነው። እና እስቲ እዩትና የምትሰጡትን አስተያየት በ comment ስር እጠብቃለሁ። ያው በተጨማሪ subscribe አድርጉ በማለት ቪዲዮን like በማድረግ ቪዲዮን ጀምሩ ካሁን ጀምሮ።
እኔም ከተዋህዶ እናንተም ከተዋህዶ፣ እኔም ከተዋህዶ ቤተ ክርስቲያን እናንተም ከተዋህዶ ቤተ ክርስቲያን። በተዋህዶ መሞት አይግሩም፣ አይግሩም። ቴት ትገኝ ልቦና። አሁን ቢመጣ እኮ እኔው ነኝ አስቀድሜ የምሮጠው። አይግሩም። የውሸት ዘመን ነው መቼም፣ ምንም አይደለም። እስካልመጣ ድረስ መዋሸት እንችላለን። ሲመጣ ግን ሁሉም ወገኑን ይለያል። የመብያ ቤተ ክርስቲያን ናት። ጥሩ ነው፣ እንብላባት። ያ እውነቱ ተገልጾ እስክንሄድባት ድረስ። የሆነ ሆኖ የቤተ ክርስቲያናችን አምላክ፣ የጴጥሮስ የጳውሎስ አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የነ ኖህና የነ ሄኖክ የነ አቤል አምላክ በረድኤት ሳይለያት ይችን ቤተ ክርስቲያን ብዙ ሰዎች በትምክህት በእብሪት በገንዘብ ተመክተው ሊያንገላቷት ተነሳስተዋል። አትንገላታም። እሷ ግን አምላኳ አያንገላታትም። እንደነሱ ቆርጦ መምጣት ቢሆን ይሄን ያህል ሰው በዚህ ቦታ መገኘት ቀርቶ አንድ የተዋህዶ ልጅ አይገኝም የሚል ተማምለው ነበር የመጡት። አገራችን እንዲህ በዋዛ የምትፈነከት ራስ አይደለችም። የዋዛ ራስም አይደለችም። ራሷ በሱስንዮስ ጊዜ እንኳን የነበረውን ታሪክ ስታነቡ ካህኑ ሳይሆን ገበሬው ነው ልሰዋ ልሰዋ ለሃይማኖቴ፣ ልሰዋ ለተዋህዶ፣ ገበሬው ነው። እርፉን ጨብጦ ሞፈሩን ጨብጦ መጥቶ እሰዋለሁ። ኢትዮጵያ ሮሚያን አትሆንም፣ ሮሚያም ኢትዮጵያን አትሆንም። ኢትዮጵያም ኢትዮጵያዊነቷን፣ ሮሚያም ሮሚያነቷን፣ እኔም ተዋህዶነቴም አንተም ካቶሊክነትህ። ይኸው ከዓለም አዝምሮ የመጣ ገንዘብ የጠፋ ለታ ግን ጉዳቸው ይወጣል። ጉድ ሳይወልዱ አይቀርም። ጉድ ወልደው ላያቸው ብቻ እግዚአብሔር። ጉደኞች ጉደኞች ቤተ ክርስቲያናቸውን ዘግተው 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 ቤተ ክርስቲያናችን ሊከፍቱ መጡ። ለኪራይ ሰጥተው መጡ። የኪራዩን ዋጋ እየያዙ ተሸክመው መጡ። የአውሮፓ ወጣት በጫማ ጥፊ ከዛ ሲመታቸው እዚህ መጥተው ተምዘግዝገው ወደቁ።
ጉደኞች ሄደን ባናየው እንኳን እንደው ምን ባል ነበር። ሄደን አይተነዋል መሰረቱንና አይደንቀንም፣ አይደንቀንም። በዓመት ሁለት ጊዜ ጨረታ የሚሸጥበት ቤተ ክርስቲያን አላቸው። ጉድ ብትሉ ያን ሁሉ ያን ወጣት መሰብሰብ አቅቷቸው፣ ያ ወጣት ጥሏቸው ሄዶ፣ ያ ሁሉ አረጋዊ ያ ሁሉ ሕዝብ ጥሏቸው ሄዶ አሁን ኢትዮጵያ ላይ መጥተው እንግዲህ ልጁ ያረባ እንግዲህ ልጁ ሊረባ እንደው አስቂኝ አስቂኝ ነው። የሆነ ሆኖ ብዙ ሰው አቁስለዋል። ባልና ሚስት አለያይተዋል። 50 ዓመት፣ 40 ዓመት፣ 30 ዓመት አብሮ መኖር ቀላል አይደለም። እናትና ልጅን ለያይተዋል። ወትሮም ሰይጣን ይሄ ነው ልማዱ። ከነሱ የሚጠበቀውን ቢያደርጉ ደግሞ አንደነቅም። ማሳሳት፣ ማለያየት፣ ማከፋፈል፣ ሰው እንዳይጠቀም ማድረግ የሰይጣን መሳሪያነት ነውና በተሰጣቸው መመሪያ መሰረት ይህን አደረጉ ብለን አንደነቅም። የሚጠበቅባቸውን ስላደረጉ፣ የሚፈለግባቸውን ሰይጣን የጠበቀባቸውን የፈለገባቸውን ስላደረጉ እኛ አንደነቅም። የሆነ ሆኖ ተሰርጅተን መውደቅ የለብንም፣ መውደቅ የለብንም። እናንተ አስተምሩ፣ አስተምሩ፣ አትጠውልጉ። እመቤታችን እንኳን በረሃ ለበረሃ ስትንከራተት መልኳ ልውጥ አላለም፣ አልተለወጠም መልኳ። ታዲያ የእመቤታችን ልጅ ይለወጣል እንዴ? ለምን ይለወጣል? ለምን? ተዋህዶ እምነታችን፣ እሸቷ እናታችን፣ ማሯ እናታችን፣ ወተቷ እናታችን፣ ሰማይ ሆና ወተት ከሰማይ የምታዘንበው እናታችን ከተዋህዶ እምነታችን ማንም ያላቅቀን? ማን ነው የሚያላቅቀን? ገንዘብ፣ አይ አይ ገንዘብ አውሮፓ የደረቀ ለካስ ወደ እንገባ ነው። እና እግዚአብሔር ከሁላችን ጋር ይሁን። ጽድቁን ያሰራን ፈጣሪያችን በቸርነቱ ይመግበን። ቀሪውን ክፍለ ጊዜ እግዚአብሔር የተቀደሰ የተባረከ ክፍለ ጊዜ አስተማሪዎች ምስጢሩ የሚገለጽላቸው፣ ሰማዕያን ጆሮአቸው አእምሯቸው በርቶ የሚከፈትላቸው ያደርግልን። ማህበሩን ያስፋልን እግዚአብሔር። ይሄ ማህበር ቀላል አስተዋጽኦ አይደለም የሚያደርገው፣ ቀላል አስተዋጽኦ አይደለም። እኔ አውሮፓ በሙሉ ዞሬያለሁ፣ አይቻለሁ። እዚያም የዚሁ አይነት ጠባይ ነው ያለው። ታላቅ እንቅስቃሴ ነው። ታላቅ የተዋህዶ ምን ብዬ ልናገር? የተዋህዶ መብራቷ ነው። ታላቅ እንቅስቃሴ ነው። ይሄ እንቅስቃሴ በተለይ ባለንበት አካባቢ መዘዋወርና ማሳፈር የሚችል ስለሆነ አሁንም ማሳፈር መዘዋወር አለበት። ኢኮኖሚ ነው እነሱን ተሸክሞ የመጡት፣ ሌላ አይደለም። ሃይማኖት በልጠውን አይደለም። እውር ሊያበሩ ሲናገሩ የማያፍሩ የእሱ ልቦና ታውሮ የሌላ ሊያበራ እንደው መቼም ምን እናውራ ነው። እግዚአብሔር ዋጋቸውን ይክፈላቸው። የተዋህዶ አምላክ ግን አይለየን።
Information እንደሰማሁት መገኘት እንደማይችሉ በደብዳቤ መልሰው ገለጹልን። ግድ የለም ይህንንም ሌላ ትርጉም አልሰጠነው። እንደገና ወዲያውኑ እነሱ ደግሞ ሌላ ደብዳቤ ለዛሬ ጥሪ የሚያደርግ ደብዳቤ ላኩልን። Of course social media ላይ ዛሬ ላይ ቀጠሮ ተይዟል የሚል ነገር አላየንም ማለት አይደለም። ነገር ግን ተቋማዊ መሆን አለበት ግንኙነታችን፣ ህጋዊ መሆን አለበት ግንኙነታችን። ከዛ አንጻር ህጋዊ ደብዳቤ ላኩ። እኛ ደብዳቤ ከላክን በኋላ ስናየው ትንሽ የሆነ ፉክክር የሚመስል ነገር መንፈስ ስላለው ይህን ነገር እናቁም ነው ያልነው። እናቁም። ጉዳዩ የመስቀል አደባባይ ጉዳይን ለመፍታት ከሆነ ቀለል ባለ ሁኔታ ሁሌ እንገናኛለን። በጣም ትልልቅ ነገሮችን ፈተናል። ሁሌ እንገናኛለን። ማንም ሊወርስም ሊያስወርስም አይችልም፣ ወራሽና ተወራሽም የለም የሚለው መልእክት ለማስተላለፍ ፕሮግራሙን ተጠቀምኩበት። ያበርዳል ነገሩን በሚል ነው። አዲስ ነገር አይደለም። አደባባዩ የህዝብ ነው ማለት አዲስ ነገር አይደለም። የተመረቀለትም እኔም ብያለሁኝ፣ ሌሎች ባለስልጣናትም ገና ሲጀመርም ሲታደስም ብለዋል። ከዛ በፊትም ተብሏል። የመጀመሪያ ቀን አልተባለም ያለት ዶክመንቶቹ በእጃችን ስላሉ ማለት ነው። ከኔ ውጪ ብዙ ባለስልጣናት ሲናገሩ አደባባያችን ላይ የህዝብ አደባባይ እያሉ መግለጫ ሰጥተዋል። ዶክመንተሪ ተሰርቷል። ማብራሪያ ተሰጥቷል። እኔም በምርቃትም በባለፈው አመት የአፍጥር ፕሮግራም ላይ ጭምር ይህንኑ ተናግሬያለሁ። ወደ ግጭት ያመራል ብዬ ላስበው አልችልም። ከዚህ በፊት ስላላመራ አምርቶም ስለማያውቅ ማለት ነው።
ብዙዎቹ ነገሮች አደባባይ ላይ ጮኸን አደባባይ ላይ ተንፍሰንባቸው የምንረሳቸው እየሆኑ መጥተዋል። የይዞታ ማረጋገጫ እንደሚሰጡ ቃል ገብተው የነበረበት ቃለ ጉባኤ ጭምር አለ በቤተ ክርስቲያን። ይህ ሁሉ በሆነበት ሁኔታ መስቀል አደባባይ ላይ የሆነውን አይተናል። ከሆነው በላይ የሚመጣው ነገር ደግሞ የሚያስገርም ነው ሊሆን የሚችለው። የኢድ የኢፍጣር ፕሮግራም ደረሰ ብለው ቀን የሚቆጥሩ እና ሊደርስ ነው መስቀል አደባባይ እናደርጋለን የሚሉ አካላት ጭምር እየተመለከተ ነው። በዛ ደረጃ አሁን ላይ ቅስቀሳ ማድረግ ምንም አታመጡም እኛም እናደርግበታለን ወደሚል ትንኮሳ ማለፍ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስጢራዊ ስነ ስርዓቶችን መድፈር ነው። ሁለት ሰዎች ቤተሰቦቻቸው ሞተው ቀብረው እነሱን ቁጭ ብለዋል። ይህንን ነው የምንረሳው። ታመው አልጋ ላይ ሆነው በጥይት ተመተው አሁንም አካል ጉዳተኛ የሆኑ አካላት እንረሳዋለን። ይህንን የጥምቀት በዓል ሰላም የሚያስከብሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ናቸው። ፖሊስ አጋዥ ነው። በዓላችንን ሊረብሹ የነበሩ ሰዎችን መንግስት ሊያሳውቀን ይገባል። ከሸፈ ያለው ይዟቸው ከሆነም ይዣቸዋለሁ፣ አልያዛቸውም ከሆነ አሳደን አብረን እንያዛቸው። ጉዳዩ ከአቅም በላይ ሆኖ በፌዴራል ፖሊስ ታጅቦ እንዲገባ ከተደረገ በኋላ ከማን ጋር ሆነን ነው የምታጣራው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካላት እዚህ አጣሪ ኮሚቴ ውስጥ ለምን አልገቡም?
ካራ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን የሚባለው ቤተክርስቲያን አለ። በጣም ችግር ውስጥ ያለ still መፍትሄ ያላገኘ፣ ለችግሮቹ መፍትሄ ያላገኘ ደብር ነው።
ሆ ብለው የሌላ እምነት ተከታዮች አፈራርሰዋታል ቤተክርስቲያኗን። ንዋየ ቅድሳቱን ይዘው ቀሳውስቱ ሸሹ። የተጎዳ ተጎዳ፣ ገደል የገባም አካል ጭምር ነበረ በወቅቱ። በመሰረቱ ቦታ እኮ ከተማ አስተዳደሩ ሰጥቷቸው ነበር። ካርታውን ግን አመከነባቸው። ቤተ ክርስቲያን ሄደህ ተሳልመህ መምጣት የማትችልበት በሚመስል ደረጃ ይሄ ቤተክርስቲያን ሊሰራ አይችልም ብለው የወሰኑ አካላት
መንግስት ባወጣው የህዝብና ቤት ቆጠራ ውጤት የኢትዮጵያ ቤተክርስቲያን አልቀበለውም ብላ በጊዜው አሳውቃለች። ታስታውሳላችሁ። 74.8 አካባቢ ናቸው ኦርቶዶክሱ የአዲስ አበባ ከተማ ነዋሪ፣ ፕሮቴስታንቱ 7.8 ነው። በዚህ ratio ብታየው ምን ሊመጣ ይችላል? እንዴት ነበር ቁጥሩ የሚሆነው? እናውቀዋለን። ህዝቡ ይፍረደው። ነገር ግን ለኦርቶዶክስ 5 ለፕሮቴስታንት 36 ነው የሰጡት። ክብርት ከንቲባ በካቢኔ ያስወሰኑት። ይሄ ምንድነው እየሆነ ያለው? ምንድነው ስሜታቸው? ስጠይቃቸው እኩልነት ነው የሚያነሱት። ለምሳሌ አደባባዩን በተመለከተ የሁሉም ነው ያሉና አይደለ? የሁሉም ሊሆን አይችልም እንዴ! በየትኛው ሀገር ህግ ነው የሁሉም የሚሆነው? እኔ ይዤው የነበረው የራሴን አደባባይ ራሴ በገንዘቤ የገዛሁት በስጦታ ያገኘሁትን አደባባይ ነገ አንተ መጥተህ አዲስ church ብታቋቁም ወይም አዲስ ሃይማኖት ብታቋቁም እንዴት ነው ከኔ መጥተህ የኔን ቦታ በእኩልነት ስም የጋራ ነው የምትለኝ? እንዴት ነው ከንቲባዋ የጋራ ነው ሊሉን የሚችሉት? ለዚህ ደግሞ ያቀረቡት ልጁ በህዝብ ሀብት ስለተሰራ ነው ያሉት አይደል? በህዝብ ገንዘብ ስላደስ ነው። ሂሳብ እናወራርድ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ለመንግስት የምታስገባውን ገቢ ላሊበላን፣ አክሱምን፣ የጣና ገዳማትን፣ የመስቀልን፣ ልደትን፣ ጥምቀትን በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ ለመጎብኘት በዓል ለማየት የሚመጣው ቱሪስት የሚያስገባውን ዶላር እና መስቀል አደባባይ የፈጀውን ሂሳብ እናወራርድ እና ይመልሱልን። ብዙ ተመላሽ አለን፣ በጣም ብዙ። በጋራ ገለልተኛ አካል እናቋቁም።
በዓመት አይደለም፣ በአንድ በዓል ወደ ኢትዮጵያ የሚገባውን በዚህ ጥምቀት፣ በዚህ ልደት፣ አሁን ባሳለፍነው በሁለቱ በዓል ከቱሪስት ሀገሪቱ ያስገባችውን ብር ወይም ዶላር ይሰላና መስቀል አደባባይ የፈጀው ይሰላ። ከተማ አስተዳደሩ ለቤተ ክርስቲያኒቱ የሚመልሰው ወይም ከፍሎ የማይጨርሰው ብዙ ዕዳ አለበት። መንግስት ለኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ከፍሎ የማይጨርሰው ብዙ ዕዳ አለበት። አይደለም አንድ መስቀል አደባባይን አድሰህ ስላደስኩት፣ በእኔ ብር ስላደስኩት የሁሉም አድርጌዋለሁ። ላሊበላን ፈረንሳይ ነው የምታሳድሰው አይደል? አሁን ከጦርነቱ በኋላ እንደምታሳድሰውም ስትናገር ነበር። ስለዚህ ካሳደሰች በኋላ የኔ ነው ትበለን? ለማሳደሻ ብር ካወጣህ ትቀማኛለህ ማለት ነው። በቀጣይ አሁን እንደዛ ነው እንድናስብ እየነገሩን ያሉት እንዴ። እስራኤል ኢየሩሳሌም ያሉት ገዳማትን የእስራኤል መንግስት ነው የሚያሳድሰው። መች ቀምቶን ያውቃል? ያውም የራሱ ቦታ ላይ፣ የራሱ ርስት ላይ፣ የራሱ ሀገር ላይ ራሱ እኮ ነው የሚያድሰው። መች ቀምቶን ያውቃል? እኛ እኮ ቱርክ አልተገፋንም። አረብ አቡዳቢ ወይም ዱባይ ወይም ኳታር አይደለም የተገፋ ነው፣ ወይም እስራኤል አይደለም የተገፋ ነው፣ ወይም አሜሪካ ኤዥያ አይደለም የተገፋ ነው። አዲስ አበባ መስቀል አደባባይ ላይ ነው የተገፋ ነው። በህገ መንግስቱ እኩል የመታየት መብት አለ። እኩል ነው። እኩል ቤተክርስቲያን ይኖረኝ፣ 7.8 population ይዘህ ወይም የህዝብ ቁጥር ይዘህ 74.8 ከያዘችው ጋር እኩል ቤተክርስቲያን ይኑረኝ። እሷ 200 ምናምን ቤተክርስቲያን ያላት፣ ስለዚህ ለፕሮቴስታንቶቹም እኩል ይሁነው። እንደዚህ አይነት እኩልነት የለም። እንደዚህ አይነት እኩልነት የለም። እኔ ሀረር ሂጄ ሀረር ያሉ መስጊዶችን ቆጥሬ በሀረር ባሉ መስጊዶች ልክ ለኦርቶዶክሳዊ ቤተክርስቲያን ይሰጠኝ ብለን አናውቅም። ወይም ሶማሌ ሄጄ ሶማሌ ክልል ባሉ መስጊዶች ልክ ለቤተ ክርስቲያኒቱ ቦታ ይሰጣት ብለን ጠይቀን አናቅም። አፋር ሄደን አፋር ያለውን ለሙስሊም የሚሰጠውን መብት አጠቃላይ ነገር ቆጥረን ስለዚህ ለኦርቶዶክሶቹም በዚህ ልክ ይሰጥ ብለን አናቅም። አፋር በልካችን የጠየቅነው፣ ሶማሌን በልካችን የጠየቅነው፣ ድሬዳዋ በልካችን የጠየቅነው፣ ሀረሪ ክልልን በልካችን የጠየቅነው፣ ኦሮሚያ ክልልን በልካችን የጠየቅነው፣ ቤንሻንጉልን በልካችን የጠየቅነው፣ አማራ ክልልን በልካችን የጠየቅነው፣ አዲስ አበባ ከተማ አስተዳደርን በልካችን የጠየቅነው። በልካችን ይመልስልን ነው እንጂ ሌላ ገፍተን የሆነ ቦታ ላይ ኦርቶዶክሱ ስለሚበልጥ አሁን አዲስ አበባ እኛ ስለምንበልጥ እኮ እንዲደረግልን አላልንም። የያዝነውን መንግስት ያልሰጠንን እዚህ ቦታ ገንቡ ብሎ አይደለም፣ ገዝተን ከምዕመናን በስጦታ አግኝተን የሰራነውን ቤተክርስቲያን አጽድቅልን ያልነው። ሂድ እስቲ የሚሰሩ ኮንዶሚኒየሞች ላይ በጣም በመቶ ሺዎች ህዝብ እያሰፈርክ ለቤተክርስቲያን ቦታ ግን የለህም፣ አይሰጥህም። መንግስት እኮ እንዲያውም ማድረግ ያለበት ቀድሞ ህዝቡን ከ4 ኪሎ አንስቶታል አይደል? አሁን ነበአታ እና ግቢ ገብርኤል የገጠማቸውን ችግር በደንብ ይገባችኋል። በደንብ እሱ ህዝብ ወጥቶ ሌላ ቦታ ሰፍሯል።
Advice to Israel. People of Israel, you will never find peace. You will never accomplish peace. You will never live peace ever until both Jews and Muslims acknowledge Jesus was crucified on Calvary. There will be no peace in Israel. Period. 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 Because the one who gives peace is Jesus of Nazareth. No one else. No one else. No one else. The Jews denied his existence. The Muslims said he was not crucified. But God the Father says, my son was crucified on Golgotha, on Calvary. Whether you are a believer, whatever religion you seek and you believe in, whether you are an atheist, the only time you will find peace within when you acknowledge Jesus Christ in your life.
ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል። ነጭ ለብሶ like ና comment ይፈልጋል። ደግሞ የምንደግፈው እኛ አንዲት ቀን ቤተ ክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩም። ባለስልጣኖቹ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም። ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተብ ጨክነን ለምንድን ነው ማንኖረው?
ድንግል ማርያምን ጽዮን አምባዬ፣ አማላጄ፣ እናቴ ለማለት ሰው መሆን ያስፈልጋል። እንቁራሪት ከሆንክ አትላትም፣ አይጥ ከሆንክ አትላትም፣ ከርከሮዎች አይሏትም፣ አሳማዎች አይሏትም፣ ጅቦች አይሏትም፣ ጥንቸሎች አይሏትም። ድንግል ማርያምን ጽዮን አማላጅ የሚሉ ሰዎች ብቻ ናቸው። ሰዎች ግን ደስ ይበላችሁ።
የቀደመ ደመናን ዘርግቶ እንዳልደናቀፍ ጉድባዎችን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደግፈኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር።
የአንድ አባት ምክር፣ ልጄ ኃጢአትን ደጋግመህ አብዝተህ እንኳን ብትሰራ በንስሐ ተመለስ እንጂ በደልኩ ነገም ዳግመኛ እንዲሁ የምበድል ከሆነ ንስሐ ከቶን ምንድነው አትበል። ብነሳም እወድቃለሁ፣ ንስሐ ገብቼ ሳበቃ ሰንብቼ ኃጢአትን እሰራለሁ፣ ስለዚህ አልረባም፣ ንስሐውም ይቅርብኝ እንዳትል። እግዚአብሔር አብዝተህ መውደቅህን ሳይሆን አብዝተህ በንስሐ መመላለስህን መጸጸትህን ነውና የሚያየው፣ ከንስሐ አትጉደል። ይልቁንም ኃይልን በሚሰጠኝ በእግዚአብሔር ከኃጢአት እርቃለሁ፣ ኃጢአትንም ላለመስራት እታገላለሁ፣ እጋደላለሁ። የበደልኩና ኃጢአት የሠራው እንደሆነ ግን በንስሐ መለሳለሁ እንጂ እንደወደቅኩ አልቀርም በል። ብዙ ኃጢአት ባለችበት የልዑል እግዚአብሔር ጸጋ ምሕረት ትበዛለች እንደተባለም አስተውል። ልጄ ስትበድል ኃጢአትን ስትሰራ ያልደከመች ጉልበትህ ያላፈረች ሰውነትህ ደጋግመህ ንስሐ ስትገባ ልታፍር ልትደክም ፈጽሞ አይገባትም። አንድ ነገር ግን አደራ እልሃለሁ ልጄ፣ አንድ ነገር አደራ። ንስሐ ለመግባት ስታመነታ ንስሐ ሳትገባ ሞት እንዳያገኝህ።
የቶለም ዘለም ትያለሽ፣ የቶለም ዘለም ትያለሽ፣ ግሸን እመቤቴን እንሳም ስልሽ በላይ የቶለም ዘለም ትያለሽ፣ የቶለም ዘለም ትያለሽ፣ ቅዱስ ላሊበላን ግሸን እመቤቴን እንሳም ስልሽ ስንቱን ዕዳዬን አወጣህ፣ ስንቱን ዕዳዬን አወጣህ በለው። ግሸን እመቤቴን።